ስታውስቱ እኮ ምን እንደምል ግራ ገባኝ። አምላኬንስ እንዴት ይሆን የማመሰግነው?
እሱ እኮ ለሰራው ስራ ምስጋና አይፈልግም። አንዬ ኑ እስቲ ኑ እስቲ ነቃውላችሁ፣ ነቃውላችሁ ልጆች፣ ልፋታችሁ ከንቱ አልቀረም። ነቃው፣ አታልቅሱ። ከአሁን በኋላማ ምስጋና ምስጋና ብቻ፣ ምስጋና ብቻ እሱ።
ተምቹና እንግዲህ ወይዘሮ ባዩሽ እንግዲህ ተፋጠዋል ሁለታቸው ማለት ነው። ሲሄዱ ተገናኝተዋል። ተምቹም እንግዲህ እጅግ በጣም ነበር እያፈጠጠባት፣ ምክንያቱም ፎቶውንና እንዲሁም ደግሞ የሀኑቾን መስቀል አሳልፎ የሰጠው ለወይዘሮ ባዩሽ ስለነበረ እንዲሁም እንግዲህ የተምቹ ጓደኛ አግኝቶት በነበረበት ሰዓት ለማን አሳልፎ እንደሰጣትና ማን እንደሆነች ከጀርባ ያለውን ነገር በግልጽ ነግሯት ነበር። ሀናም እጅግ በጣም እንግዲህ በሁኔታው አሁን ላይ አላወቀችም። ምክንያቱም ያወቀው አሁን አሴር ነው። አሴር እንግዲህ ተምቹ ያው በጣም ደብድቦታል። እንግዲህ ተምቹ ደግሞ እውነቱን ለማውጣትና የሀናን ፎቶና እንዲሁም ደግሞ መስቀል የወሰዱትን ሰዎች ለማወቅ ሲያደርግ የነበረ ውጥረት በስተመጨረሻ ማለት ነው የወይዘሮ እንግዲህ ባዩሽን እንትን አውቋል ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁን ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም አጓጊና በሁሎች ዘንድ ተቀባይነት ያገኘው ድራማ እንግዲህ በዛሬው part ላይ ማለት ነው በክፍል 53 ከችላሉ። በእርግጠኝነት አዲስ ነገር ይመጣል። በባለፈው part ላይ ባለፈው እንግዲህ የሀንቹ አባት እንግዲህ ሙሉ በሙሉ ታክመው ስለዳኑ ሁላቸውም ደስ ብሎናል፣ ከኛም ከተመልካችም ጭምር ማለት ነው። ስለዚህ በዚያ part ላይ በ52 part ላይ እንግዲህ ብዙ ነገሮች አዳዲስ ነገሮችም ነበሩ። ምክንያቱም እንግዲህ ዶክተሩ የዲኤንኤ ምርመራውን ሲያደርግ እንግዲህ ስህተት እንደሰራ እንደሚታወቀው ግን ደግሞ አሁን ላይ ሀንቹ ነቅታለች ማለት ነው። ምክንያቱም የደኔ ምርመራው ላይ እና ከአባቴ ሕክምና ላይ የሆነ ስህተት እንዳለ አውቄያለሁ፣ እንዳወቅኩ ልንገርህ ብዬ ነው በማለት እንግዲህ ስትናገረው ነበር። እንዴት እንደዚህ ታያለሽ? እኛ ስራችን በደንብ ነው የምንሰራው በማለት እንግዲህ እንዲሁም ትርፋማ ለማንጣት የግድ የሆስፒታሉን ሕግ አክብረን በስነ ስርዓት ነው የምንሰራው በማለት እንግዲህ እሱም መልሶላት ነበር። እሷን ግን እኔ ግን በደኔ ምርመራውም እንዲሁም ደግሞ በአባቴ ሕክምና ላይ የሆነ ስህተት እንዳለና ስህተቱንም እንዳወቅኩኝ እንድታቅ ፈልጌ ነው እንጂ እኔ አውቄዋለሁ ስህተት እንዳለ እንጂ በፍጹም የደኔ ምርመራውም እንደዚህ ሊሆን አይችልም። እንዲሁም ደግሞ የአባቴ የምርመራ ውጤትም እንዲሁም ደግሞ የሕክምና እንትን እዚህ ደረጃም አይደርስም ብላ አስረግጣ ነግረዋለች ማለት ነው። እንግዲህ አቶ መስፍኔ መቶ ሙሉ ወጪውን ሸፍኖ የአቶ ኖላዊን የሕክምና ውጤት እንግዲህ ሙሉ በሙሉ በመሸፈን ኖላዊ እንዲታከሙ ተደርጓል። እጅግ በጣም ነው ደስ ያለን። እንዲሁም ተምቹ ባደረገው ነገር እንግዲህ አሴር ብዙ ነገር አድርጎ እንግዲህ ደብድቦታል። በዚያን በሰራው ስህተት ማለት ነው። የሀንቹን መስቀልና እንዲሁም ፎቶዋን አሳልፎ በመስጠቱ እጅግ በጣም ነበር የተናደደው ሲነግረው እና በጣም ነበር እየደበደበው። ተምቹ ምን ላይ ሊሆን ይችላል አሁን ላይ? በእርግጠኝነት ተምቹና እንግዲህ አሴር ይገናኛሉ፣ ግድ ነው። ወንድም አማቾች ናቸው ምንም ቢሆን ማለት ነው። እነሱ አይለያዩም። ስለዚህ አንድ ሆነው ደግሞ የሀንቹን እውነታ ለማውጣት ይታገላሉ፣ አብረው ይሰራሉ ብዬ አስባለሁኝ። በእርግጠኝነት አሁን ላይ አሴር ስለ ሁኔታውና ስለ መስቀሉ እንዲሁም ደግሞ ስለ ፎቶ ማን እንደወሰደው እሱ በእርግጠኝነት ተምቹ እንደሆነ ቢያቅም ግን ደግሞ ለሀና አሁን ላይ አይነግራትም። ያው ቆይቶ ግን እውነታን እስከሚያወጡ ድረስ አብረው ሁለታቸው ተጋግዘው ሰርተው እውነታን ያወጡታል ብዬ አስባለሁ። ተምቹ ግን ይህን ነገር አድርጎ ያው ብሩን እንግዲህ ጥቅም ላይ ለራሱ አይደለም እንግዲህ እየተጠቀመበት፣ ግን ደግሞ አሳልፎ ለኖላዊ ለሕክምና ውጤት አሳልፎ ለአሴር እንደሰጠው እናስታውሳለን ማለት ነው። እና በዚህ ምክንያት እንግዲህ እሱ ያን ነገር አድርጎ መልካም ነገር አድርጎ እንደገና ብሩን ደግሞ ስለሰጠ እነሱም ደግሞ እጅግ በጣም ይረዱታል ብዬ አስባለሁ። ልክ በባለፈው part ላይ ማለት ነው። ለምሳሌ አሴር ከእንጀራ አባቱ ጋር ተጣልቶ ለብር ብሎ ተጣልቶ ያን ብር ግን እሱ ፈልጎ ሳይሆን ለኖላዊ ለሕክምና ለማድረግ ብሎ በተጣላበት time እንግዲህ እስር ቤት እንደገባ ሁላችንም የምናውቀው ነገር ነው ማለት ነው። ግን አትስረቅ ስንልህ እንደገና ሰርቀህ እንዴት እስር ቤት ገባህ በማለት ሀናም አኩርፎ ነበር፣ ኖላዊውም እንደዚህ አኩርፎት ነበር። ግን ደግሞ ለሳቸው ለሕክምናና እሱ ብር አምቶ እነሱን ለማገዝ ያደረገው እጥረትን ሲያስቡ እንዴት እንደዚህ ታስባለህ በማለት በጣም መልካም ልጅ እንደሆነና ለራሱ ሳይሆን ለነሱ እንዳሰበላቸው ባወቁ ሰዓት ተጸጽተው ይቅርታ አድርገውለት ነበር ማለት ነው። ስለዚህ ተምቹም እንደዚሁ የአሴር ነገር ተመሳሳይ ነገር ነው የገጠመው። ሲቀጥል ተምቹ ያው የኖላዊ ቤት እንደሆነ አያቅም። ምክንያቱም ያንን ፎቶና እንዲሁም ደግሞ መስቀሉን ሲሰርቅ ከዚያ በፊት ከመተዋወቃቸው በፊት ወይንም ደግሞ ኖላዊን ተምቹ ከማግኘታቸው በፊት ከቤትም ከነሀና ቤት ከመሄዱ በፊት ነው ይሄን ነገር ድርጊቱን ያደረገው ማለት ነው። ስለዚህ ቢያቅና በእርግጠኝነት እንግዲህ የነሀና ቤት መሆኑን ቢያቅና በተዋወቁበት time ቢሆን በእርግጠኝነት ይህን ነገር ላያደርገው ይችላል ብዬ አስባለሁ። እና ያው አብረው እውነትን ያወጣሉ። ሀና አሁን ላይ እንግዲህ አባቷ ታክሞላታል። በእርግጠኝነት አቶ መስፍኔን ታገኘዋለች፣ ያው ታመሰግነዋለች። ኖላዊውም በእርግጠኝነት ያገኙታል ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ በፊት እንግዲህ ይህ አቶ መስፍኔ አባቷን መጠየቅ እንደሚፈልግና ማግኘት እንደሚፈልግ ሆስፒታል የደኔ ምርመራ በሚያደርጉበት ሰዓት መጥተው ነበር። ግን ደግሞ በዚያን ሰዓት በፍጹም አይሆንም ብላ አስቀርተዋለች። አሁን ላይ ግን እሳቸው ስላዳኑት እሳቸው ጭን አድርገው ስላሳከሙት በእርግጠኝነት የሚገናኙበትና እንዲሁም ደግሞ የሚመሰጋገኑበት ቀን ይመጣል ብዬ ተስፋ አደርጋለሁ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም አጓጊ በብዙዎች ዘንድ ተወዳጅ የሆነ ድራማ ነው እና ዛሬ በክፍል 53 ከች ይላሉ ብለን ተስፋ እናደርጋለን። ውድ የቻናሌ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።